እና እንደዚህ percent ሆኗል። ይሄም እንደዚህ ሲሆን በሀገሪቱ የተማረ ሰው ፍላጎት ላይ crisis እና ከፍተኛ ችግር አይፈጥርም ወይ የሚል ስጋት ነው ያለኝ። እንዴት ነው የምታየው ይሄንን ፕሮፌሰር ዶክተር በላይ? አመሰግናለሁ።
እንደተባለው የዚህ የ admission ኑ ጉዳይ በ autonomy የሚፈታ ነገር ነው። Autonomy ውን ሙሉ በሙሉ ያገኘ ዩኒቨርሲቲ admission ኑ በትምህርት ሚኒስቴር ሊወሰን አይችልም። I think በዛ ጊዜ የሚመለስ ይሆናል። የኔ ያለኝ ጥያቄ ማስተያየትም እንግዲህ ለ graduate program require የሚያደርጋቸው ነገሮች አሉ። አንድ ተማሪ graduate program ሲገባ በመጀመሪያ ተገቢው የ knowledge background አለው ወይ የሚለውን እሱን የሚጠይቅ ወይም የሚፈትን ነገር መኖር ያለበት ይመስለኛል። ሁለተኛ የማገናዘብ የማሰላሰል ችሎታውን የሚጠይቀው በተለይ አሁን GAT ያላችሁት እሱን የሚሸፍን ይመስለኛል። ሶስተኛ ግን ደግሞ የቋንቋን ፈተና ነው። አንድ የ graduate ተማሪ አንብቦ መረዳት ይችላል ወይ፣ information synthesize ማድረግ ይችላል ወይ የሚለውን የሚጠይቅ ነው። አሁን ይሄ ፈተና I think የ knowledge background ን question አያደርግም። ሌላው ደግሞ ቋንቋንም ደግሞ የቋንቋ ችሎታን ማለት ቋንቋ አንብቦ የመረዳትን፣ synthesize ማድረግን፣ ማስረዳት መቻልን እንግዲህ ድህረ ምረቃ ይህን ሁሉ ስለሚጠይቅ እሱን አይዝም። ይህንን ሊፈትሽ ይችል የነበረው እንደ IELTS አይነት exam ነበር እና ሙሉስ ነው ወይ የ graduate admission examination እነዚህን ሁለት component ኦች ስለማይዝ ሙሉስ ይሆናል ወይ የሚለው ጥያቄ ያሳስበኛል። በዚሁ ብቻ የተማሪውን ለድህረ ምረቃ ብቁነት ልናቅ እንችላለን ወይ የሚለው I think ሊጠየቅ ይገባል ብዬ አስባለሁ። ነገር ግን ይሄ 80% 70 ምናምን የሚባለው I think እሱ መወሰን ያለበት በየዩኒቨርሲቲዎች ነው። I think አንተ ያቀረብከውንም እስማማለሁ። ያንን require የሚያደርገው ዲስፕሊንም የራሱ ድርሻ ያለው ይመስለኛል። ይሄ ግን በ autonomy የሚወሰን ይመስለኛል። አመሰግናለሁ።
ዶክተር በላይ ሰፊ የሆነ በጣም ጥሩ እይታ የሚሰጥ በበኩሌ presentation ነገር ነበር ያቀረብከው። አንዳንድ ነጥቦች፣ አንዳንዶቹ ለ clarification፣ አንዳንዶቹ comment ነው። የመጀመሪያው የኢትዮጵያ የከፍተኛ ትምህርት ተደራሽነት ሲባል 10% ነው። ከ sub-Saharan ሌሎች sub-Saharan አገሮች ጋር ሲወዳደር፣ የአፍሪካ ሀገሮች ጋር ሲወዳደር እንደውም ዝቅተኛ ነው ተብሏል። 10% ለራሴ እንዲገባኝ እንዴት ነው calculate የተደረገው? ለምሳሌ ዩኒቨርሲቲ መግባት እድሜ ውስጥ ካሉ ሰዎች ውስጥ ነው? Out of የትኛው ነው? Out of what number የሚለውን። ሁለተኛው አሁን በ recently ያለው 53% ከገጠር የመጡ ናቸው ተባለ እና ይሄንን አሁን በጣም ተሻሽሏል እንድንል የሚያስብለን ከዚህ በፊት የነበረ figure አለ ወይ፣ ከምን ጋር ነው compare የምናደርገው የሚለውን ነው። ሶስተኛው ቅድም አንተ እንዳልከው ያኔ በሩጫ ዩኒቨርሲቲዎች ሲከፈቱ ያሉት ይፈተኑና አስተማሪ ሁኑ ተብሏል። ግን አሁንም ቢሆን ከዛ እነዛ እንደዛ ተከፍተው የመጡ ዩኒቨርሲቲዎች አሁንም ያሏቸው መምህራን፣ አሁንም አስመርቀው የሚያመጧቸው መምህራን አሁንም በጣም በጣም ችግር ያለባቸው ናቸው። ምክንያቱም እንደ አቅማቸው ናቸው የሚያስመርቁት ማለት ነው። ስለዚህ እኛ ጋር ለ graduate ትምህርት ሲመጡ አንዳንዶቹ አንድ sentence በእንግሊዝኛ አሳክተው እንትን የማይጽፉ አሉ እና ያኛው እዛ ጋር አላበቃም። አሁንም ደግሞ የሚያስመርቋቸውን ሰዎች ስለሆኑ እዛው የሚያስቀሩት እነዛ ሰዎች ደግሞ በጣም የጥራት ችግር አለባቸው። ይሄ personal observation ነው። ሌላው ይሄ GAT ሁሉም መውሰድ የለበትም ያልክ መሰለኝ፣ ከተሳሳትኩ አላቅም። ግን እኔ እንደሚሰማኝ GAT ማለት GRE general ኡ ነው ማለት ነው። ስለዚህ እነዛ እንግሊዝኛ እና logic እና maths ያለበትን ሁሉም መውሰድ ያለበት ነው የሚመስለኝ። ግን ምናልባት ተጨማሪ ልክ GRE general እና subject እንዳለው ሳይኮሎጂ ለማጥናት የሳይኮሎጂን ደግሞ ተጨማሪ መውሰድ ይኖርብኛል። እና ቢዝነስም የሆነ የራሱን ከ GRE ው ከ GAT ኡ ከ general ኡ በተጨማሪ ለቢዝነስ የሚያስፈልገውን background ያለው መሆኑ የሚሸፍን ሌላ ፈተና ቢያዘጋጅ፣ computer science ም እንደ ውሳኔያቸውና እንደ ፍላጎታቸው እንደዛ ያንን background የሚያሟላ ብለው የሚያምኑበትን መመዘኛ ቢያዘጋጁና ወይም ደግሞ testing center አዘጋጅቶ ተጨማሪ ቢፈተኑ እንጂ GAT ቢቀር ጥሩ ነው ብዬ አላምንም። አመሰግናለሁ።
አመሰግናለሁ። አቅራቢውን በአድናቆትና በአክብሮት ተመልክቻለሁ። እኔ ትንሽ ለየት ያለ ጥያቄ ነው የማመጣው። አንደኛ እዚህ lecture ላይ ስለ ኦክስፈርድ፣ ስለ ሃርቫርድ በብዛት ሰማን። ያለው gap ሀገራችን ባሉት ዩኒቨርሲቲዎች እና እነዚህ ከዓለም አንደኛ የሆኑት ጋር ያለው በጣም ትልቅ ስለሆነ አንዳንዴ እንደው ተስፋ አለን ወይ ወደዛ ሰፈር ለመድረስ የሚል ጥርጣሬ ያመጣብናል። በዚህ ምትክ ግን ለምሳሌ አሁን even ኢትዮጵያ ውስጥ ካሉት ዩኒቨርሲቲዎች የት እንዴት ነው ranking ኣቸው among universities in the country and then አፍሪካ ውስጥ ደግሞ South Africa፣ ጋና እነዚህ በጣም የገዘፈ ስራ የሚሰሩና የታወቁ ሰዎችም አሏቸው እና ወደዛ መመልከት አይጠቅምም ወይ? ሌላ አንድ ግንዛቤ ያየሁት I think በተለይ አዲስ አበባ ዩኒቨርሲቲ ወይም ሌሎች ዩኒቨርሲቲን በአጠቃላይ በነበራቸው ወይም ባላቸው አመራር ብዙም የተማረኩ የረኩ አይመስለኝም። ስለዚህ ከብዙ ጊዜ በኋላ እንደ burnt out የመሆን፣ ተስፋ የመቁረጥ እና ምንድነው ውሃ ቢወቅጡት ምንድነው ወጭ ነው እንደዛ አይነት ነገር ስለሆነ ጥረታቸው ተነሳሽነታቸው ደክሞ ነው የማየው። እንደው ለነዚህ አሁን autonomy የሚለው እኔ ስመለከተው በእርግጥ በእውነት የሚፈለገውን አይነት autonomy ለውጥ የሚያመጣ ኢኮኖሚ autonomy የሚሰጥ ከሆነ ትልቅ ነገር expectation ማድረግ እንችላለን ይመስለኛል። ግን እያንዳንዱ department፣ እያንዳንዱ መምህር በግል የሚያደርገው ጥረትና ተነሳሽነት ወሳኝነት ይኖረዋል እላለሁኝ። አመሰግናለሁ።
እኔም ለአቅራቢው ጥሩ ስላቀረበ በጣም አመሰግናለሁ። እኔ ላነሳው የፈለግኩት የዚህ የ correlation ኑ በተመለከተ ነው። የ admission test ኡና የተማሪዎቹ performance የዚህ ደከም ያለ correlation ምናልባት የተያያዘው አንደኛ የፈተናው ልዩነት ይሆን ወይ? ምክንያቱም የ admission test ኡ ትንሽ standardized የሆነ ነው እና admitted ከተደረጉ በኋላ ደግሞ የሚዘጋጁት ፈተናዎች እንደ አስተማሪው የሚወሰን መሆኑ ይሆን ወይ? ሁለተኛ ምናልባት ለምን አንድ የመጀመሪያውን ሰምስተር መረጣችሁ? ለምን የሙሉ አመቱን አልወሰዳችሁ? ምናልባት የሙሉ አመቱን ብትወስዱ የተሻለ ነገር ልታዩ ትችሉ ነበር ወይ የሚል ጥያቄ ነው ያለኝ። አመሰግናለሁ።
Yeah፣ ፕሮፌሰር በቀለ ያነሳቸው ጥያቄዎች አሉ። አንደኛ ከ autonomy ጋር ተያይዞ የሚመለሱ ናቸው የሚለው ትክክል ነው። ተስፋ የምናደርገው እሱን ነው። ከዛ ጋር ተያይዞ የሚመለሱ ነገሮች ይኖራሉ። ግን ይሄ አሁን ስናቀርብ ለአዲስ አበባ ዩኒቨርሲቲ ብቻ አይደለም። ይሄ ጠቅላላ ለኢትዮጵያ ውስጥ ላሉ 51 ዩኒቨርሲቲ እና የግል ዩኒቨርሲቲዎች የሚጨምር ነው እና አካሄዱ እንዴት ነው መሆን ያለበት የሚለውን ሀሳቦች መፍለቅ አለባቸው። ውይይቶች መቀጠል አለባቸው። አሁን ይሄ እንደ መነሻ ሊሆን ይችላል። ውሳኔ ከሚሰጡ አካላት ደግሞ ፊት ለፊት ተጨማሪ ውይይቶች በማድረግ ሊያሰራ የሚችል አካሄድ ቢኖር ጥሩ ነው። ካልሆነ ግን ቅድም እንደተባለው የሰው ኃይል ስልጠና ፍላጎት ምናልባት ሊገታውም ይችላል። አላስፈላጊ intervention ም እንዳይሆንብን ይሄን ያህል 80 percentile ማለት ችግር ሊፈጥር ይችላል የሚለውን እኔም እስማማለሁኝ።
ፕሮፌሰር ማስረሻ ቅድም እንደተባለው የ autonomy ው እንዳለ ሆኖ ከነዚህ ከ requirement ጋር ተያይዞ የ subject knowledge አሁንም ቢሆን የ department ኡ ነው። Department ኡ GAT ያለፈ ሁሉ ላይቀበል ይችላል። አሁን ያለው እንዳውም experience የ business and economics department እዛ የሚያመለክቱ ብዙ ስለሆኑ፣ ብዙ አመልካች ስላላቸው፣ ከነሱ ውስጥ በ subject ፈትነው የተሻለ subject እውቀት ያላቸውን አስቀርተው GAT ቢያልፉም አይቀበሏቸው። ስለዚህ ለእያንዳንዱ department የሚተው ነው የሚሆነው። ግን ደግሞ ያንን standardize ማድረግ ደግሞ ይቻላል። ምክንያቱም GRE subject የሚባል አለ። GAT ም subject የባዮሎጂ ሊኖረው ይችላል፣ የኬሚስትሪ፣ የ accounting ለወደፊቱ ሊኖረው ይችላል። ግን ለ department ኡ የተሰጠ ነው ያ subject የሚለው። ቋንቋን የሚመለከት ግን GAT ውስጥ አለ። Verbal analytical skill ነው የሚጠየቀው እና reading ነው። Reading comprehensions አሉ እና ሰፋፊ የሆኑ passage ኦች አሉ። ያንን አንብቦ ተረዳ ወይስ አልተረዳም ነው አብዛኛው ይዘቱ። ከዛ ደግሞ logical የሆኑ ነገሮች እዛ ውስጥ analyze እንዲያደርግ verbal ቋንቋ ተጠቅሞ ነው ያንን logical analysis የሚያካሂደው። እና እኔ ቋንቋና የማስላት ብቃት የተካተተ ነው እዚህ GAT ውስጥ። Subject ኡ ግን ለ department ኡ እንተዋለን የሚለውን ይዘን ነው የተነሳ ነው። ዶክተር እመቤት ያነሳችው የ GAT ይቅር የሚለው፣ ይቅር የሚል ነገር የለም። Point ኡ ግን ምንድን ነው? እንደየ ትምህርት ቤቱ ለምሳሌ business GMAT ና GAT highly correlated ናቸው። አብዛኛው ነገር GAT ውስጥ ያለው GMAT ውስጥ አለ። ስለዚህ why repetition? ይሄን ነው የምፈልገው ካለ አበቃ። ሌላኛው ደግሞ IELTS የሚወስድ ከሆነ TOEFL ለምን ይወስዳል? Highly correlated ናቸው እንደነዚህ። እና ያ ለ department ኡ ይሄ ለእኔ ይሻላል፣ ለ law school ይሄ ነው የተሻለ ቢል ትምህርት ክፍሉ እንዲወስን ማድረግ የሚለውን እንትን ለማድረግ። ሌላው ግን ይሄ denominator ኡ ምንድን ነው የሚለው፣ 12ኛ ክፍል የሚጨርሱ ተማሪዎች ከነሱ ውስጥ ዩኒቨርሲቲ ይገባሉ ተብለው ከሚታሰቡት ውስጥ ምን ያህሎቹ ገቡ የሚለውን ነው። በጣም ጥቂት ናቸው ሊገቡ የሚችሉት፣ አብዛኛዎቹ ሳይገቡ ይቀራሉ። እና እድል ቢፈጠርላቸው፣ support ቢያገኙ ከፍተኛ ትምህርት ውስጥ የመግባት እድል ሊኖራቸው ይችላል። ምክንያቱም average intelligence ያለው ሰው ከፍተኛ ትምህርት ውስጥ የመግባት probability አለው። ያልገባበት ምክንያት ምቹ ሁኔታ ስላልነበረ ነው። ስለዚህ እነሱ denominator ውስጥ ይገባሉ እና ከዛ ነው calculate የሚደረገው። አፍሪካ ሀገር ውስጥ ብዙዎቹ ይሄን ቁጥር ከፍ ያለ ነው የሚል literature ስላለ ነው የኛ አነስተኛ ነው የሚለው። ሌላው የገጠርና የከተማ የተባለው አብዛኛው ትምህርት ቤት የተስፋፋው በቅርብ ጊዜ ነው። በተለይ አንደኛ ደረጃ lower primary የሚባለው በየመንደሩ የተስፋፋው ቀድሞ ነው። ቀጥሎ second cycle primary የተባለው historically ቀጥሎ ነው። ከዛም በመቀጠል high school የመጣው ማለት የተስፋፋው ቀስ ብሎ እየጨመረ ነው የመጣው ቁጥሩ ራሱ። ስለዚህ የገጠር ያሉ ልጆች ድሮ ከነበሩት አሁን የመግባት እድል አላቸው የሚለውን logical የሆነ observation መውሰድ የሚቻል ይመስለኛል። ፕሮፌሰር ብርሃኑ ያነሱት የነ ኦክስፎርድ የ ranking ርቀናል፣ በጣም ሩቅ ነን። መቼ ነው የምንደርሰው? እሱ ሊታሰብ አይችልም አሁን ባለንበት ማለት ነው። ነገር ግን ምንድን ነው እያደረጉ ያሉት የሚለውን ማየቱ ይጠቅማል ከሚል አኳያ ነው እንጂ የአፍሪካ ሀገሮች አሁን ከአፍሪካ ሀገር ranking ተሰርቷል። ኢትዮጵያ አዲስ አበባ ዩኒቨርሲቲ በአፍሪካ 16ኛ ነች በ ranking። ስለዚህ 16 15 ዩኒቨርሲቲዎች ቀድመውናል ማለት ነው ከአፍሪካ። ስለ እሱንም ጽሁፌ ላይ አለ፣ እዚህ ጋር ተቀምጧል። ያ ብቻ አይደለም። እኔ እዚህ ያላቀረብኩት ነገር ምንድን ነው? ማካራሪ ዩኒቨርሲቲ እንዴት ነው admission የሚያካሂደው? University of Nairobi እንዴት ነው የሚያካሂደው? ሌሎቹ ዩኒቨርሲቲዎች የሚለውም ተካቷል። እኔ ስላላቀረብኩት ነው።
ልክ የእኛን አይነት rigorous ነገር የለውም። አብዛኛው አሁን የናይሮቢ ዩኒቨርሲቲ IELTS 5 ነው requirement የሚያደርጉት። 5 ማለት በጣም ዝቅተኛ ነው። 5 ያገኘ ለማስተርስ እና ለ PhD ተማሪ ይሄ ማለት ወደ 40 ምናምን percentile አካባቢ ነው። እና እነዚህን ስላላቀረብኳቸው ነው እንጂ በእኛ አካባቢ በአፍሪካ sub-Saharan countries ላይ ያለው practice ይሄን ያህል rigorous የሆነ demanding የሆነ ነገር የለም። Only thing cumulative GPA ይታያል፣ concept note ይታያል፣ subject knowledge ይታያል። እና እነዚህ ነገሮች ስላልገለጽኳቸው ነው ማለት ነው። እና አመራር የተባለው እሱ እንግዲህ ትልቅ ጥያቄ ነው የሚሆነው ለወደፊቱ። ፕሮፌሰር ኤፍሬም፣ የ correlation ኑ ጉዳይ በጣም የሚገርመው ነገር እኛንም ነው surprise ያደረገን። እኔ lead ነበርኩኝ ይሄንን ጥናት ስናጠና፣ ቡድን ነን፣ አራት ሰዎች ነን። ያደረግነው ምንድን ነው? የመጀመሪያው ፈተና ከተሰጠ በኋላ እነዚህ ሰዎች መጠበቅ ነበረብን። መቼ ነው አንደኛ ሴሚስተር ተምረው የሚጨርሱት? ከጨረሱ በኋላ ቶሎ ብለን connect እንድናረግ። ስለዚህ የመቸኮል ጉዳይ ነበረ እና የአንድ ዓመት ቢሆን ሲጨርሱ ቢሆን የበለጠ ሊሆን ይችል ነበረ። ግን ይሄ ያመላክታል። ምክንያቱም የሌሎች ዩኒቨርሲቲዎች ተሞክሮም ከ first year first semester ጋር correlate አድርገውታል። እና ዝቅተኛ ውጤት የመጣበት ዋናው ምክንያት ይሄ ብቻ አይደለም explain የሚያደርገው፣ ብዙ factor ኦች ስላሉ ማለት ነው። ስለዚህ በፈተና ብቻ አይደለም፣ multi dimensional የሆኑ criteria ዎች ተጠቅመን ሰዎችን መምረጥ መቻል አለብን። ቅድም ሲባል የነበረው ለምሳሌ portfolio ቢኖረው አንድ ሰው፣ product ኦች ቢኖሩት፣ creative ቢሆን፣ innovative የሆኑ ነገሮች ቢኖሩት እነዚህ በፈተና ሊጨበጡ አይችሉም። ግን wrongly ያ score under represent ያደርገዋል ማለት ነው የዛ ሰው product፣ የዛ ሰው quality። እና ይቻል ነበረ፣ የአመቱ ብቻ ሳይሆን ሲጨርስም ይቻል ነበረ። ግን ያኛው እንደ ፕሮጀክት ይዘነው ስለነበረ ለመሆኑ ይሰራል አይሰራም፣ ለመሆኑ correlated ነው አይደለም የሚለውን eager ስለነበርን ነው የ first semester ያደረግነው እንጂ ይቻላል።
እሺ፣ ወደ ሁለተኛ ዙር ከመምጣቴ በፊት ከዚህ ጋር የተያዘ፣ ከተነሳ ጥያቄ ጋር የተያዘ ትንሽ ጥያቄ አለችኝ ለዶክተር በላይ። ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች በተመሳሳይ ደረጃ ያሉ አይደሉም። በ staff profile፣ በ facility፣ በ access በመሳሰሉት ነገሮች እና የፕሮግራም accreditation በሌለበት ሁኔታ እንዴት ለእያንዳንዱ department የመግቢያ ፈተና በፈለገው መልክ አድርገን ሰጥተን እንደ ሀገር ደግሞ የ human capital እንዴት ነው harmonize የምናደርገው? ስም አልጠራም። ትላንት ከተከፈተ ዩኒቨርሲቲ እና ከነባር ዩኒቨርሲቲ የተመረቁ ሰዎች ቅርብ ጊዜ እንደው off the record አንድ የወዳጄን ልጅ ያገኘሁትና የጨረሰበትን grade ነገረኝ እና ሰቃይ ነህ ማለት ነው አልኩት። 3.8 ገደማ ነው ያመጣው፣ ያውም ከዚህ ከአዲስ አበባ ዩኒቨርሲቲ። 3.8 እኮ ብዙ ነን አለ ከ class ውስጥ እና common ነገር ሆኗል። በጣም common ሆኗል። 3.8፣ 4 በጣም common ነው። አንዱ ችግር የሚመስለኝ senior staff ኦች they're engaged with postgraduate program እና junior ኦች ናቸው። Junior ኦቹ ደግሞ ሩጫ ላይ ናቸው እና moonlighting ይወጣሉ። ሁለት ሶስት ስራ እየሰሩ ነው መኖር የሚችሉት። የ graduate ፕሮግራሙ ደግሞ ዝግጅቱ አንዱም ለምርምር ነው። ምርምርም እየተሰራ አይደለም። Information technology አለ ዛሬ ብዙ ነገር አለ አይደል? Access አለ እና የ research ኡም ራሱ መገምገም ያለበት ይመስለኛል። እንዲህ አይነት ከተስፈነጠርን በዓለም ደረጃ ያለን ደረጃ ከፍ ካለ ለምንድን ነው በተለያየ የኑሮ ሁኔታችን ላይ ለውጡን የማናየው? ይሄ አንተን ላይመለከት ይችላል። ነገር ግን የምጠይቀው harmonize ማድረግ የለብንም ወይ? ታች ያሉትን ወደ ላይ ማምጣት አለብን እኛ እንጂ ስታንዳርድ ወደ ታች በመውረድ የሚሻሻል አይመስለኝም። ከፍ ወዳለው አምጥቶ በ affirmative action ለምሳሌ IELTS የተባለው 3000 መምህራን ነበር የተፈተኑት እንደ information እና 6.5 ማስረሻ ትዝ ይልሃል። 6.5 ማለፊያው ነበር የ language። በድርድር ከ British Council ጋር 5.5 አርጉልን ተብሎ በድርድር 1000 ብቻ ነው ያለፈው። 2000 ወደቀ። 2000 ለ6 ሳምንታት ያህል ስልጠና ተሰጣቸውና ገቡ። ስለዚህ አንደኛ evaluation የለም። Graduate program expansion ከተጀመረ ጀምሮ አንዳንድ ጽሁፎችን here and there ያለው እንደ አገር እንደ system evaluate አድርገን impact ኡን በአገር ላይ፣ development ላይ፣ በ education በራሱ ላይ ያመጣው ለውጥ ምንድን ነው? እንደገና ደግሞ ድሮ migration ወደ west ነበር። አሁን እኮ በየቦታው የእኛ staff ናቸው እየሄዱ ያሉት፣ የእኛ staff ናቸው migrate እያደረጉ ያሉት እና ይህንን ደግሞ የምናቆመው ነገር አይደለም። ስለዚህ በ globalized world መሄድ ይቻላል። ነገር ግን competitive እንድንሆን እንኳ ወጥተው እንኳ እንዲሰሩ አሁን ለምሳሌ የዩናይትድ ስቴትስ የ medical license ፈተና የመጨረሻ ዓመት ነው። አሁን suspend አድርገውታል ላልተወሰነ ጊዜ፣ ምክንያቱም የ academic standard ኡ ወርዷል የሚል ግንዛቤ ስለተወሰዱ 2024 የመጨረሻው batch ዘንድሮ ይፈተናሉ። የሚቀጥለው ይቋረጣል እስኪመለስ ድረስ። ስለዚህ እንዴት ነው ደርሰናል ወይ? ለእያንዳንዱ ዩኒቨርሲቲ ከተው ነው። ቅድም አንተም ተናግረዋል። አንዳንዶቹ የከፈቱት መምህራንን በመዋስ በማምጣት በ crash program እያስተማሩ ከዚሁ በዛ ሁኔታ ነው የነበረውና አሁንም እየተካሄደ ያለው። ብዙ ከአዲስ አበባ ዩኒቨርሲቲ ሁለት ሶስት ቦታ የማያስተምር የለም። የ regional ናቸው ደግሞ፣ ፌዴራልም አይደሉም። In practice regional ሆነዋል እና እንደፈለጉ እንዲሆኑ ከተውን ትልቅ crisis አያመጣም ወይ? ምን ይመስልሃል በላይ?
I think ይሄ እኔ ብቻ የምመልሰው ጉዳይ አይመስለኝም፣ ግን በጣም ጠቃሚ አጀንዳ ነው። ይሄ harmonization እንዴት ይመጣል የሚለው ባለድርሻ አካላት ፊት ለፊት መምጣት፣ ውይይት ላይ መገኘት መቻል አለባቸው። ውሳኔ ሰጪዎች ይሄን ጉዳይ ጉዳያችን ነው ብለው መነጋገር መጀመር መቻል አለባቸው። ምናልባትም እኮ አሁን እኛ እያወራን ነው ያለነውን ነገር በባለቤትነት መምራት የሚገባቸው ሰዎች እነሱ spearheading ማድረግ አለባቸው ብዬ አስባለሁኝ። እና ያለው ሁኔታ በተመሳሳይ ግንዛቤ እናየዋለን ወይ የሚለውን አጀንዳ ተነስቶ እኔ ፎረም ይፈጠር ነው የምለው። ፎረሙ ተፈጥሮ ውይይቶች መቀጠል አለባቸው። በተለያየ እርከን፣ እርከኑ ውሳኔ የሚሰጡ በአንድ እርከን፣ ሌላው ደግሞ actor ኦቹ በሌላ እርከን አድርገን ውይይት አጀንዳ ሆኖ ቢነሳ ተመሳሳይ የሆነ ሊያስማማን የሚችል ሀሳብ ይፈልቃል ብዬ አስባለሁ። አሁን ልዩነት ያለን አይመስለኝም። አሁን የተነሳው ነገር በአንድ ወቅት አንዲት ፕሮፌሰር ከዩናይትድ ስቴትስ መጣችና በአጋጣሚ ተገናኝተን እንዴ አንተ እዚህ ነው የምታስተምረው? አዎ። አንድ የእህቴ ልጅ masters degree አለው፣ ከአንድም ሁለት masters degree አለኝ ብሎኛል። ግን የሚጽፈው ኢሜይል እንኳንስ masters degree ያለው high school የጨረሰ አይመስልም ብላኛለች። ይሄ የእሷ reflection ዘመዴ ነው፣ የዘመዴ ልጅ ነው ብላ ነው የምትናገረው እና ስም መጥቀስ ስለማያስፈልግ ነው። ይሄ የሚያሳየው ምንድን ነው? የስልጠናው quality ምን ደረጃ ላይ እንዳለ ሁላችንም ተመሳሳይ የሆነ ግንዛቤ እንዲኖረንና harmonize እንዴት ልናደርገው እንችላለን የሚለው እንደ አጀንዳ ተነስቶ ውይይት መካሄድ አለበት። ውይይቱ የ technocrat ብቻ መሆን የለበትም። እኔ decision makers ፊት ለፊት መጥተው የውይይቱ አካል እንዲሆኑ ማድረግ መፍትሄ ያመጣል ብዬ አስባለሁ።
ኦንላይን የጠየቁ ፕሮፌሰር አለምፀሐይ ይመጣሉ። ሶስተኛ round online የጠየቁ ጥቂት ሰዎች አሉ። እነሱን እናስገባና እመጣለሁ። አንድ ቁጥር ነው የሚቀጥለው የምትሆኙ። አንድ ሁለት ከኦንላይን እንደባልቅ ብዬ ነው። በተለያየ የትምህርት ዘርፎች ያሉ ተማሪዎችን በእኩልነትና በተገቢነት ሊመዝን ይችላል ወይ? አሁን የምትለው ያልከው ነው። ለምሳሌ የቁጥርና ስታቲስቲክስ ጋር የተገናኙ ጥያቄዎችን ለሕግ ተማሪዎች መጠየቅ እንዴት ይታያል? ቁጥር ነክ ጥያቄዎችን መጠየቅ ለጥናትና ምርምር ይረዳል እንዳይባል የሕግ ተማሪዎች የሚሰሯቸው research ኦች እና qualitative ናቸው በአብዛኛው፣ ያው ከህግ ጋር የተያያዘ። ሁለተኛ ምን suggest ታደርጋለህ in the coming year GAT in different universities PhD እንግዲህ እኛውን እንግዲህ እንትን አላልኩትም፣ PhD join የሚያደርጉ አንድ አይነት GAT መውሰድ አለባቸው ወይ? ሲወስዱስ በተለያየ ዩኒቨርሲቲ ይሰጣቸዋል ወይስ እናንተ ጋር መጥተው ነው? የ admission criteria ወደ graduate education ለመግባት purely በ academic requirement ነው። Why not considering work experience and motivation? ቅድም ኦክስፎርድ UK በጣም common ነው። ዲፕሎማ ያለው ሰው እንኳ ዲግሪ የሌለው ሰው ጥሩ ስራ ከሰራ 2-3 ዓመት አንዳንዴ masters enroll ያደርጋሉ። ስራን value ያደርጋሉ። የስራ experience ከትምህርት ጋር እንትን ያደርጉታል። ስለዚህ እሱ ነው። ቅድም መልሰዋል፣ ታብራራዋለህ። What is being done to improve the quality of postgraduate education by linking student or candidate with the sector they are working on? For instance, internship ፕሮጀክቶች ከሙያቸው ጋር ከተያያዘ internship ለመስራት እና አንዱ የ GAT only should not be an evaluation criteria. Let us add other evaluation criteria like work experience, CGPA, publications for PhD, concept paper for PhD. ወንድሙ, given the quality deficit in our education system, I think the focus needs to be the provision of quality education starting from KG school levels, where the foundation is laid and where the mass population of learners need good preparation. To make this happen, it is not necessary to shift our focus on the quality of teacher education training for the K-12. K-12 ይላል እና ገብቶ እንደው አላውቅም። K-12 ምንድን ነው?
እስከ 12 ለማለት።
K-12 ከ K እስከ 12 ነው።
K through Kindergarten እስከ
K ብሎ hyphen አድርጓል። Hyphen, okay። አንዱ ይሄ ችግር ነው፣ የቋንቋ ችግር አለ። እንግዲህ አንግባባ።
Yeah, ከዚህኛው ለመጀመር K የሚለው kindergarten ለማለት ነው። Hyphen እስከ 12ኛ ክፍል ከአንደኛ ጀምሮ።
ሊሆን ነበረ።
አዎ፣ የተለመደ ነገር ነው። የመጀመሪያው የህግ ተማሪዎች ይህን ፈተና GAT ለነሱ appropriate ነው ወይ የሚለውን ጥያቄ ነው። በእኔ እይታ appropriate ነው ብዬ ነው የምወስደው። ምክንያቱም የዝግጅቱም አካል ነበርኩኝ፣ እኔ አውቀዋለሁኝ። የቁጥር ነክ ነገሮች እዛ ውስጥ የተካተቱት analytical በሆነ መንገድ ነው የተቀመጠው እና content ኡ ወይም ይዘቱ ከሰባተኛ ክፍል እስከ 12ኛ ክፍል ያለው የሂሳብ መሰረታዊ የሆኑ እውቀት ነው የሚለካው። ለምሳሌ proportion percentage ተሰጥቶ ወይም ደግሞ የሆኑ proportion ተቀምጦ ያንን basic የሆነ አንድ የህግ ባለሙያ ያንን ተምሮ ነው 12ኛ ክፍል የሚጨርሰው እና የተለየ የኮሌጅ mathematics ነገር አይደለም የሚፈተኑት። የሚፈተኑት ደግሞ mathematics ሳይሆን quantitative analytical skill ነው እና ይሄንን በዚህ እንኳ ደካማ ነኝ ቢል ሁለት እድል አለው። አንደኛው verbal skill ኡ፣ analytical skill ኡ ከፍተኛ ከሆነ ማለፍ ይችላል። ምክንያቱም 60 ጥያቄ ይዟል። ያ 60 ጥያቄ እንደገና ደግሞ analytical skill ደግሞ 25 ጥያቄ ይዟል። Quantitative የሆነው 40 ነው። ስለዚህ አብዛኛው ተማሪ 62 ለማምጣት ነው ይሄ ሁሉ። 80 percentile ማለት ከ125 62 ማምጣት ማለት ነው። ስለዚህ 60ው ከ verbal ካገኘ ሁለት ከሌሎቹ የማግኘት እድሉ በጣም ቀላል ይሆናል ብዬ አስባለሁ። እና appropriate ነው ወይ የሚለው the reverse ሁለቱንም ያስኬዳል። ለምሳሌ ሳይንስ ላይ ያሉ እኛ mathematics እና እንትን ነው ችሎታችን፣ የ language እና verbal የሆነው ሊሉ ይችሉ ይሆናል፣ የሚሉ ሊኖሩ ይችላሉ። እንደዛ የመጡ ነበሩ። ግን ይካካሳል የሚለውን ብንይዘው GAT ለሁሉም አንድ አይነት ቢሰጥ ምንድን ነው የሚለካው GAT የሚለውን መገንዘብ ነው ዋናው። የሚለካው ነገር ምንድን ነው? Analyze ማድረግ ይችላል ወይ? በጽሁፍ በቋንቋ የመጣውን analytical skill እንደገና በቁጥር ነክ analytical skill ኡ አለ ወይ የሚለው ስለሆነ ለሁሉም ያገለግላል እንደ መሰረት። ነገር ግን በዚህ ብቻ መፈተሽ አለበት ወይም መፈተን አለበት የሚለውን እሱ ሌላ ውይይት የሚያስፈልገው ነገር ነው። አስፈላጊ ነው ወይ አስፈላጊ ነው የሚለውን ልንይዝ እንችላለን። Admission requirement ቅድም ብየዋለሁ። ብዙ መስፈርቶች ናቸው ያሉት እና አንደኛው መስፈርት ነው የሚሆነው ይሄ የ GAT አንደኛው መስፈርት ነው። ግን work experience፣ እነዚህ portfolio፣ የተለያዩ product ኦች፣ publications፣ እነዚህ እያንዳንዱ የትምህርት ክፍል autonomy ው ካለው እነዚህ ነገሮች ለእኔ ያስፈልጉኛል፣ ተማሪዎችን ለመምረጥ እነዚህ ነገሮች እንደ criteria እጠቀምባቸዋለሁ ብሎ ማጸደቅ እድሉ ሊሰጣቸው ይገባል ነው። በኮሌጅ ደረጃ ያንን እንዲኖራቸው ቢደረግ admission criteria ው የዩኒቨርሲቲው ከዛም አልፎ የኮሌጁ የ department ኡ እንዲሆን ያደርገዋል ነው። ሌላው የዚህ የ internship ከ quality ጋር ምንም it goes without saying፣ internship practical የሆነ exercise link ማድረግ ከ quality ጋር የተገናኘ እንደሆነ ይታወቃል። ሌሎች criteria ዎች ሊኖሩ ይችላሉ። ግን በመሰረታዊነት እኔ የማስበው ምንድን ነው፣ እድሉ አንደኛ ለዩኒቨርሲቲው ይሰጥ የመጀመሪያ፣ ዩኒቨርሲቲ ውስጥ ደግሞ እድሉ ለኮሌጆች እና ለ department ኦች ይሰጥ የሚለውን የኔ recommendation ነው። ምክንያቱም ለሁሉም አንድ አይነት መመሪያ መስጠት ትክክል ስላልመሰለኝ ማለት ነው። Quality education የሚጀምረው የት ነው የሚለው ትክክል ነው። ከ KG ነው የሚጀምረው፣ kindergarten ከታች ነው የሚጀምረው። አጋጣሚ ሆኖ እኔ እዛ ላይ ብዙ research አለኝ፣ የምሰራቸው ስራዎች አሉኝ kindergarten ላይ። እና ለውጥ የሚመጣው foundational skills ላይ እውቀት ብቻ ሳይሆን socio emotional learning የሚባሉት፣ executive function የሚባሉ ብዙ ለ quality ሊረዱ የሚችሉ ብቃቶች ካስያዝናቸው እነዚህ ልጆች መሰረት ያላቸው ልጆች የሆኑና አንደኛ ደረጃ ሲገቡ ሳይቸገሩ ትምህርቱን መከታተል ይችላሉ። ተመጋጋቢ ስለሆነ ከታች ያለው foundation ኑ ጠንካራ በሚሆንበት ጊዜ ቀጣይ ያለውን ትምህርት ሳይከብዳቸው እንዲቀጥል ያደርገዋል። አሁን እየሆነ ያለው ችግሩ እንዳውም የ World Bank ጥናት አሁን በቅርቡ World Bank የለቀቀው ኢትዮጵያ ውስጥ ያሉ ተማሪዎች ስምንተኛ ክፍል በሚደርሱበት ጊዜ ብቃታቸው የአራተኛ ክፍል ያህል ነው ብለው የደመደሙት ጥናት አንብቤያለሁ። ይሄ የሚያሳየው ምንድን ነው? ልጆቹ ዝም ብለው ወደፊት እየተገፉ ወደፊት ክፍል እንዲቆጥሩ እየተደረጉ ስምንተኛ ክፍል ይደርሱና ስምንተኛ ላይ ሲፈተሹ ወደኋላ ብዙ ነገር የጎደላቸው እንደሆነ ያሳያል። እና ትክክል ነው። ከ KG ጀምሮ በደንብ support አግኝተው በሚሄዱበት ጊዜ ዩኒቨርሲቲ ሲደርሱ የተሻሉ ዜጎች ይኖራሉ ብዬ አስባለሁ።
እሺ፣ አመሰግናለሁ። ዶክተር በላይ ያቀረብከው በጣም ጥሩ ጽሁፍ ነበር። አመሰግናለሁ። የሴቶች percentile ኡ እየቀነሰ ነው 2015 ከ34 ወደ 31። ግን ምክንያቱን ለማየት ሞክረሃል ወይስ አስበሃል ምርምር በዚህ ለማካሄድ? ይሄን ለመጠየቅ ነው። አመሰግናለሁ።
አመሰግናለሁ ዶክተር በላይ። ለረጅም ወይም ለበርካታ ዓመታት በ College of Education ውስጥ ያገለገልክ በመሆንህ ያው ያቀረብከው ጥናታዊ ጽሁፍ እጅግ በጣም important እና ገንቢ ነገር ነው። ግን በደንብ ተከታትየዋለሁ presentation ህን። ምናልባትም አንድ miss የተደረገ ነው ብዬ የማስበው ተማሪዎች ማስተርስ እና PhD ፕሮግራም በሚማሩበት ወቅት፣ በተለይ ማስተርስ በሚማሩበት ወቅት የዲግሪያቸው background ኣቸው ከ masters ከሚማሩት ወይም PhD ከሚማሩት ጋር correlated ወይ associated መሆን አለበት። ግን በብዛት የምንሰማቸው ነገሮች አሉ። ለምሳሌ በ engineering ሙያ የተመረቀ፣ በዲግሪውን በ engineering ሙያ የተመረቀ ሰው በ business management masters ኡ ሊይዝ ይችላል ወይ? መማር ይችላል ወይ? በ natural science፣ በ chemistry፣ biology ያጠና ሰው masters ኡን በ law ማጥናት ይችላል ወይ? በተመሳሳይ ማስተርሱን በሌላ background ያጠና ሰው PhD ውን associated ባልሆነ background ማጥናት ይችላል ወይ? እና አይጣረስም ወይ? ምናልባት በጥናት ውስጥ ይሄን አካተሃል ብዬ አላሰብኩም፣ አላስተዋልኩም። እና እንደው በብዙ ጊዜ በተለይ private ኮሌጆች አካባቢ ይሄ በጣም መሰረታዊ ችግር ነው። Background ኣቸው፣ የዲግሪ background ኣቸው masters ከሚማሩት field ጋር totally የማይገናኝ associated ያልሆነ ነገር አለ። እና ይሄ በትምህርት ጥራት ላይ አሉታዊ ተጽዕኖ አያሳድርም ወይ? ምናልባት reflection ን ብንሰማ ብዬ ነው። Thank you።
የእኔ ጥያቄ አንድ የእናንተ ይሄ GAT exam ኡ ራሱ፣ ምክንያቱም ከ international ዩኒቨርሲቲዎች ጋር የማወዳደር ነገር ስላለ፣ exam ኡ ራሱ ከ international standard ጋር መሄዱን፣ ማለት ተመጣጣኝ መሆኑን እንዴት ነው የምታረጋግጡት? ማረጋገጫ መንገዳቸው ምንድን ነው? አንዱ እሱ ነው። ሌላኛው የ cut value፣ ይሄ percentile ስትነግረን 80% ግን ቢቀንስም recommendation ኦቹን እየነገርከን ነበር እና ከ80% እንዲቀንስ የተፈለገበት ዋናው ምክንያት የሚያልፈው ቁጥር አነስተኛ ስለሆነ ነው አይደለም? ስለዚህ pool እንጨምር ነው እያልን ያለ ነው ፈተናው። ምክንያቱም ይመስለኛል ጥራት መጨመር ነው አይደለ ዓላማው? Education ውስጥ ያለ፣ post graduate ውስጥ ያሉትን ተማሪዎች quality መጨመር ነው የፈተናው ዓላማ። ነገር ግን ለምሳሌ ስንቀንስ ይሄን consider አድርገን ነው ወይ ወይስ crisis ይመጣል ስንል የትኛው crisis ነው የሚበልጠው? Quality ው compromise መሆኑ ነው አደጋ የሚፈጥረው ወይስ the other way ቁጥራቸው መቀነሱ ነው ችግር የሚፈጥረው? የትኛው ላይ ነው የሚለውን ነገር ብትነግረን ደስ ይለኛል።
የእኔ የመጀመሪያው አስተያየት የ correlation ኑ ላይ ምናልባት የ time series የሆነ data ቢወሰድ ለውጥ ሊኖረው ይችል ይሆን ወይ ብዬ ስላሰብኩኝ effort ኡን appreciate አደርጋለሁ። ነገር ግን የ panel data ወስዳችሁ across departments ለ10 ዓመት፣ ለ5 ዓመት፣ አንድ ዓመት የሚገቡ ተማሪዎች የሆነ unique የሆነ feature ሊኖራቸው ስለሚችል እሱም ብታዩት ደግሞ more ለውሳኔ የሚረዳ ውጤት ልታገኙ ትችላላችሁ ብዬ ስላሰብኩ ነው። ሁለተኛው የእርስዎን አስተያየት ዘርፉ ላይም ካለዎት የቆየ ልምድ የተነሳ ብሰማ ደስ የሚለኝ፣ እያወራን ያለነው አሁን ስለ masters program ይሁን እንጂ ከፍ ስንል ስለ labor market ነው እያወራን ያለነው። ኢትዮጵያ አጠቃላይ አሁን የ10 ዓመት የ20 ዓመት ፖሊሲ አላት። ወዴት ነው መሄድ የምንፈልገው? ከዚህ አንጻር የተማረ የሰው ኃይላችን በየዘርፉ ምን ሊሆን ይገባል የሚለውን ከትምህርት መስፋፋት ጋር ተያይዞ እንዴት ነው የሚታየው? የእርስዎ observation ምንድን ነው የሚለውን ብሰማ ደስ ይለኛል። ሶስተኛው ሀሳቤ አጠር አድርጌ፣ አብዛኞቻችሁ እዚህ አዲስ አበባ ዩኒቨርሲቲ ውስጥ የቆያችሁ ሰዎች ናችሁ። እኔ በቅርብ ነው ወደ አዲስ አበባ የመጣሁት። ክፍለ ሀገር ላይ አንድ ዩኒቨርሲቲ ላይ አንድ 13 ዓመት ቆይቻለሁና ከትምህርት ጥራት ጋር ተያይዞ ካሰጣጡ ጋር ምናምን ያሉ ነገሮች ናቸው የሚነሱት። ትምህርት ክፍል ላይም ሰርቻለሁ፣ መምህርም ነበርኩኝ። ይሄ ክፍለ ሀገር ዩኒቨርሲቲዎች ላይ assistant professor ተብለው የሚያስተምሩና እንደገና ደግሞ ጥራታቸው እኔ በግሌ ጥያቄ ምልክት ማድረግባቸው፣ በተለይ ወደ ህንድ አካባቢ የሚመጡ የ PhD ትምህርቶች፣ ከዛ በኋላ ያለው ይሄ ትምህርት ጥራት ላይ ከ course standard ጋር፣ አሁን በእኛ ትምህርት ስታንዳርድ የሆኑ text ኦች አሉ፣ ኮርሶች አሉ። ያንን እንዲሰጡ የሚደረግ ትንቅንቅ በቃ ቀላል አልነበረም እና የመምህራን ጥራት ላይስ ምንድን ነው ሊሉን የሚችሉት ነገር ካለ፣ በተለይ ክፍለ ሀገር ዩኒቨርሲቲዎች ላይ ይሄ ትልቅ ክፍተት ስለሆነ የሆነ ነገር ቢሉ ነው። Thank you።
ዶክተር በላይ very insightful የሆነ package share ስላደረገ እኔ አንድ ሶስት ጥያቄዎች ላይ ነው የማተኩረው። የመጀመሪያው አሁን ከመድረኩ የሰማ ያለሁት ፈተና ላይ ብቻ ያተኮረ ነው። Process ኡ ላይ ለምንድን ነው ያላተኮሩ? Exit exam data ዎቹ ይህን ያህል ተማሪ ወደቁ የሚለው ግን even የዩኒቨርሲቲውን እንኳን ብናይ ከአንደኛ ዓመት እስከ አምስተኛ ዓመት፣ እኔ ከ engineering faculty የመጣሁት፣ ብዙ የ resource ችግር አለ፣ ብዙ የመምህራን ችግር አለ። ስለ እሱ እየተነጋገርን አይደለም። መጨረሻ end point ኡ ላይ መጣን ነው። ይሄ የትምህርት ጥራትን ያስጠብቃል ብላችሁ ታምናላችሁ የሚሉ ተመሳሳይ ነው። ቅድም ከ KG እስከ 12 ያለው አለ። ግድ የለም እዛ እንኳን ተጣሞ ቢመጡ እዚህ የማጥናት እድሉ ነበር። ግን በቂና ብቁ መምህራን plus ደግሞ infrastructure ኡ በተለይ ሳይንስና engineering ላይ የሚታወቅ ነው። Statistics ኡም አንተ ያቀረብከው የሚያሳየው ነገር አለ። ስለዚህ ምንድን ነው ልትለን የምትችለው ነገር ያለው በሚለው። ሌላው በሁለተኛ ደረጃ የ4.4 ፕሮፌሰር percent ነው በ national ደረጃ ያለን ብለን ያየነው ነው። ለእኔ ይሄ አስደንጋጭ መረጃ ነው። ግን ደግሞ በሆነ ወቅት PhD ካልከፈታችሁ ተብሎ በግድ PhD ሁለት ማስተርስ እንዳለ ሙሉ ሆኖ ከትምህርት ሚኒስቴር በመጣ ትዕዛዝ የተከፈቱ አሉ። እዚሁም ዩኒቨርሲቲ ክፍለ ሀገሮችም አሉ። So ምንድን ነው ስለ እሱስ ልትሉ ነው የምትችሉ? ምክንያቱም አሁን ስለ መምህራን ጥራትም እያወራ ነው። እነዚህ 4.4 percent ኦቹ ደግሞ throughout the country ምን ልናደርጋቸው እንደምንችል ይታወቃል። ከአቅም በላይ ነው። ግን ምናልባት ከአንዳንድ ዩኒቨርሲቲዎች ተሞክሮ ደግሞ mentorship ማድረግ አይቻልም ወይ? Youngster ኦች አሉ እዚህም ዩኒቨርሲቲዎች ክፍለ ሀገርም ያለውን mentorship programs እንደ አንድ solutions፣ ምክንያቱም ብዙዎቹም እነዚህ የተጠቀሰው percent ኦች almost ብዙዎቹ 60ና ከዛ በላይ ነው እድሜያቸው። ያው እነሱን ያቆይልን፣ ብዙዎቹን ደግሞ እያደስን ነው የምንቀጥለው እና ይሄን በምን መልኩ ታያለን? ምናልባት ቢፈተሹ ባልካቸው ሀሳብ ላይ እነዚህ በተለይ የ infrastructure፣ ምክንያቱም እሱን ከስምንቱ ከጠቀስካቸው ነገሮች ውስጥ የተማሪውን አንደኛ የራሱ exam quality ውን ያመጣል ወይ? እኔ I doubt። ስለዚህ infrastructure የሚለውን ቢካተት፣ በተለይ lab የሚፈልጉ እና ብቁ መምህራን በበቂ ቁጥር፣ አንዳንድ ፕሮፌሰሮች እኔ 25 advise ያደረገ አንድ PhD holder አውቃለሁ masters program፣ how could it be? ካልሆነ ደግሞ ሊዘጋብኝ ነው ፕሮግራሙ የሚል ደግሞ አለ። PhD ካልከፈትክ እዘጋለሁ የሚል። ስለዚህ እንደዚህ እንደዚህ አይነት ነገሮች እንዴት ማስታረቅ ይቻላል ከሚል ነው። የፕሮፌሰር mentorship ኡን ደግሞ ምክንያቱም ብዙዎቹም እዚህም ስላላችሁ ቢታሰብበት፣ በአንዴ ማድረስ አንችልም፣ ግን ደግሞ youngster ኦቹን mentor እየተደረጉ የሚካሄዱበት mechanism ቢፈጠር ነው። አመሰግናለሁ።
አመሰግናለሁ ፕሮፍ ስለሰጠኝ እድል። ዶክተር በላይንም ስላነሳቸው ዋና ዋና ነጥቦች በጣም አመሰግናለሁ። ግን ከተነሳው ነጥብ አንጻር አሁን ይቺ የመጨረሻው አልቀረችም ወይ? የስልጠና ጥራት የምትለዋ ነገር የተዘለለች አትመስልም ወይ? በደንብ ትኩረት የሰጣት መስሎ አልተሰማኝም። እንደ ሀሳብ እሷ ላይ የተወሰነ ነገር ብትልበት ነው። ሁለተኛ አሁንም ወንድሜ አንስቶታል መጨረሻ ላይ እና የመንግስት ትኩረት አቅጣጫ ነበረ እና የድህረ ምረቃን ካስፋፋችሁ ነው በጀትም የምንሰጣችሁ የሚሉ ጉዳዮች ነበሩት እና እሱን እንደ ችግርም እንደ መልካም አጋጣሚ ማየት አይቻልም ወይ? ከእንትኑም አንጻር ነው። ሶስተኛው አጠር አድርጌ ስናገረው ከሳይንስ ጋር የተነሱትም ብቻ ሳይሆን ለድህረ ምረቃ መርሃ ግብር የሚመደበው፣ ለተማሪዎቹ ለምርምር የሚመደበውስ በጀት ጥራቱ ላይ መስፋፋቱም ላይም በለው ሁሉም ላይ ችግር አይሆንም ወይ? የመጨረሻው አሁንስ ያለው ትውልድ እንደው ለድህረ ምረቃ መርሃ ግብር ለመግባት ፍላጎት ያለው ይመስልሃል? እንደው ስታየው ትውልዱን ማለት ነው። ምክንያቱም በተለያየ አይነት መልኩ ገንዘብ ማግኘትን የሚፈልግ ትውልድ መስሎ ተሰምቶኛል እና እሱንስ እንደ ተግዳሮት ማየት አይቻልም ወይ ነው። አመሰግናለሁ።
እንትንም እየመጣ ነው፣ እመጣለሁ። እሺ ማስረሻ፣ ከኦንላይን ጥያቄዎች አንዱ እንዴት እንደምታያይዘው አላውቅም። በላይ ኢትዮጵያ ከ remittance ከዲያስፖራ አንድ 4.5 ቢሊዮን ታገኛለች እና ይሄ ከ talent management እና exporting human capital ጋር የተያያዘ ነው እና ከ graduate program ሰዎች ይፈልሳሉ እና ከ graduate program ጋር ለምን አናገናኘውም? እንግዲህ ይሄ ምናልባት የሚረከበውን የሚመለከት ይሆናል፣ በላይን አይመለከትም። ግን reflect ልታደርግበት ትችላለህ እንደ ምሁር። ስንቱ ያህል ይመደባል ነው ለ post graduate program? Accreditations ቅድም ያነሳሁት ነው። እኔ accreditation የእኛ ፕሮግራም criteria መሆን የለበትም ወይ? Definitely መሆን አለበት። ወደዛ ነው የምንሄደው፣ ግን reflect አድርጉበት። Ranking in the world ጥያቄ ምልክት። How the first level, second level and graduate program linked with quality issues? Could you say something about short-term training to close the gap related to GAT or other entrance system? እና የመጀመሪያው እንዴት ነው አንደኛ፣ ሁለተኛ ምናምን የሚሉት graduate program with quality issues ጋር እንዴት ይገናኛል?
አመሰግናለሁ። ይቅርታ ደግሜ ስለመጣሁ፣ ግን አንድ ጥያቄም እንደ መልስ ለመስጠትም ፈልጌ ነው። የኢትዮጵያ ሳይንስ አካዳሚ ከ9 ዓመት በፊት በ2014 ዓ.ም. 15 ዓመተ ምህረት የኢትዮጵያ ዩኒቨርሲቲ ትምህርትን supply እና demand ኡን ያዛመደ የ10 ዓመት ጥናት አካሂዶ ነበር። ወንድሜ እዚህ የጠየቀው ጥያቄ ያ በመጽሐፍም ወጥቶ I think በ website ም ላይም የሚገኝ ይመስለኛል። አሁን ሌላ ያስፈልጋታል። ያ already ምን ያህል predict እንዳደረገና ምን ያህል የተዛመደ እንደነበረ I think ሌላ ጥናት ነው የሚጠይቀው። ነገር ግን አሁን ደግሞ አሁን ካለው ጥናት መስክና ኢትዮጵያ ከሚያስፈልጋት የሰው ኃይል ጋራ ያለው መመጣጠን ምንድን ነው የሚለው ሊሰራ ይገባል። I think ይሄ ጥሩ ጥያቄ ነው። እኔ ልጠይቀው የፈለግኩት ግን ምንድን ነው፣ ቅድም መልስ ስትሰጥ የ GAT exam ቋንቋንም ይመጥናል፣ ይፈትናል ብለህ ነበረ። በእኔ ግምት ትልቁ የተማሪዎችን ብቃት የሚወስነው predict ም የሚያደርገው በተደጋጋሚም እንደታየው የ IELTS exam ነው። ምክንያቱም አንብቦ የመረዳትን ብቻ ሳይሆን የመጻፍን ችሎታም የመስማትንም ችሎታ ሁሉንም የሚፈትን በመሆኑ እሱ በጣም ትልቅ አስተዋጽኦ አለው። በ2013 ዓመተ ምህረት ምናልባት ጽጌ ታውቂ ይሆናል፣ 2013 እንደ ፈረንጆቹ አቆጣጠር የፕሬዚዳንቶች ስብሰባ ላይ አዲስ አበባ ዩኒቨርሲቲ ይህን ጥያቄ ይዞ ቀርቦ ነበረ። ማለት በዛ ጊዜ English department IELTS exam ስልጠና እየሰጠን እንፈትን ብሎ ይህን ጥያቄ አቅርቦ፣ ነገር ግን ፕሬዚዳንቶቹ በጊዜው አልተቀበሉትም። ስለዚህ ወድቆ ወደቀ ሀሳቡ። እና GAT ምን ያህል የ IELTS ን ሊወክል ይችላል፣ IELTS የሚያመጣውን ጥቅም I think ልንገነዘብ ምንችል ይመስለኛል። በቀላሉ የ IELTS ፈተና መስጠት ብንችል፣ እየሰለጠኑ ተማሪው የራሱን ኃላፊነት ወስዶ እየሰለጠነ መውሰድ ቢችል የተሻሉ ተማሪዎች ወደ ድህረ ምረቃ የሚገቡ ይመስለኛል። በዚህ ላይ ምን ሀሳብ አለ ለማለት ነው። አመሰግናለሁ።
በጣም በርካታ ጥያቄዎች ናቸው። Miss ካረኩኝ guide ታደርጉኛላችሁ። ፕሮፌሰር ያለም ፀሐይ፣ 34 እና 31 የሚለው percentage further explore ማድረግ አለብኝ። ግን የእኔ ግምት ምንድን ነው፣ በቅርቡ ነው ይሄ የ2015 የከፍተኛ ትምህርት statistical abstract ያገኘሁት ከ2 ቀን በፊት። እንደው የኔ presentation እስከ 2010 ላረገው ነበረ እና ዶክተር ዘላለም ከትምህርት ሚኒስቴር በጣም ማመስገን ፈልጋለሁ በዚህ አጋጣሚ እሱ ስለሰጠኝ። እዛ ላይ በማይበት ጊዜ disaggregate አልተደረገም የ private እና public universities ተብሎ ለሁለት። እና assume ያረኩት ይሄ data public university ውስጥ ያሉ ተማሪዎችና መምህራንን ብቻ የያዘ ነው ብዬ ነው። ምክንያቱም ቁጥሩም ቀንሶብኛል። ግራፉም ቢሆን 2010 ላይ ወጥቶ 2015 ዝቅ ያለ ሆኖ ነው ያገኘሁት። እና ይሄ የሆነበት ምክንያት እኔ ለራሴ የሰጠሁት further explore አደርጋለሁኝ፣ የግል የከፍተኛ ትምህርት ስታቲስቲክስ እዚህ ውስጥ ባለመጨመሩ ሊሆን ይችላል። ምክንያቱም እነሱ ብዙ ሴት ተማሪዎች የመቀበል እድል እንዳላቸው በሌላው ጥናት አይተነዋል። ብዙ ሴት ተማሪዎች የግል ከፍተኛ ትምህርት ውስጥ ይገኛሉ እና ያ አልተካተተም የሚል ጥርጣሬ አለኝ። ግን definite የሆነ መልስ አይደለም ይሄ፣ explore እናደርጋለን። ሌላው miss የተደረገ የተባለው background እና የሚሰለጥኑበት የድህረ ምረቃ መስክ፣ እንግዲህ የተለያዩ approach ኦች አሉ ብዬ አስባለሁኝ። እኔ ካለው reading አንጻር በአንድ መስክ የተማረ አንድ የመጀመሪያ ዲግሪ ያለው ሰው በዛው በራሱ መስክ ሁለተኛና ተርሚናል ዲግሪውን ሊሰራ ይችል ይሆናል። ይሄ አንደኛው approach ነው። ሌላኛው ደግሞ መቀየርም ይችላል። የሚቀይረው ግን ዝምድና ካለው ነው። ግንኙነት ካለው ይቀይራል። ግንኙነት አለው ብሎ ባሰበ ጊዜም ይፈቀድለታል። ለምሳሌ ሐኪም ሆኖ law school ማጥናት ይችላል። ጋዜጠኛ መሆን ይችላል። አሉ የሲኤንኤን እና የቢቢሲ ጋዜጠኞች እኮ የሕክምና ትምህርት አላቸው። እንደገና ደግሞ masters ኣቸውና PhD የጋዜጠኝነት ትምህርት ሊሰለጥኑ ግንኙነት ስላለው ማገናኘት ይቻላል። እና Exclusively በዛ field ብቻ ነው የሚለውን ላያስኬድ ይችላል። አብዛኛው ትክክል ነው፣ በዛ field ነው specialize እያደረገ sub specialize እያደረገ የሚሄድበት እና እንደ ችግር ግን ሊታይ የሚችልባቸው ሁኔታዎች ይኖራሉ። የማይመለከታቸው ውስጥ ገብተው ብዙ እውቀትም ሳያገኙ ብቃትም መኖር አለመኖሩ check ሳይደረግ ዲግሪ የሚያገኝበት ሁኔታ ሊኖር ይችል ይሆናል። ያ observation ኑ further መታየት ያለበት ይመስለኛል እንጂ ኢንጂነር ሆኖ እኔ MBA ማጥናት ይችላል ብዬ አስባለሁ። ይችላል። ምንም የማይችልበት ምክንያት የለም። ግን basics ካለው ብቻ ነው ለዛ ሰው እንተዋለን ያንን ማለት ነው። ሶስተኛው GAT exam ከዓለም አቀፍ ፈተናዎች ጋር ተመጣጣኝ መሆኑ ማረጋገጫው ምንድን ነው የሚለውን ነው። እንግዲህ የኔ background ከዚህ ከ educational measurement and evaluation ጋር ተያይዞ psychometry የሚባለው area የኔ area ነው ብዬ አስባለሁኝ። ምን ማለት ነው? ፈተናን የሚመለከት ትንተና መስጠት የሚቻልበት field ነው ያ psychometry የሚባለው። እና አንድ ፈተና ይመጥናል አይመጥንም፣ ይለካል አይለካም፣ በቀጣይነት ተደጋግሞ ቢሰጥ ተመሳሳይ ውጤት ይሰጣል አይሰጥም፣ መለየት ይችላል አይችልም፣ ብቃት ያለውና የሌለው መለየት ይችላል አይችልም የሚሉ መለኪያ index ኦች አሉ እና ያ post test analysis ይሰራል እና reliability indexes የምንላቸው አሉ። ምን ያህል እንተማመንበታለን ይህን ፈተና የሚለውን፣ acceptable degree ው ምን ያህል ነው የሚለው already የተቀመጠ ስታንዳርድ አለ። ከዛ ጋር ተነጻጽሮ ተፈትሿል። ይሄ GAT የምንለው ፈተና post test analysis አድርገን ብቃቱ በነዛ መለኪያዎች እየታየ ነው ማለት ነው። ይሄ ደግሞ እነዛን index ኦች ዓለም አቀፍ ያሉት ፈተናዎች GRE፣ TOEFL እነሱም በ index ነው የሚያምኑት። ስለዚህ index ኦቹን በማየት ነው ልናወዳድርና ልናመጣጥናቸው የምንችለው። እና ይሄ exactly the same ነው ባይባልም ተቀራራቢነት እንዳላቸው ማሳያ indicators አሉ ማለት ነው። ሌላው 80 percentile ይቀነስ ለምን አልክ? ሲቀነስ እኮ ብቃት የሌላቸው ሰዎች ወደ ከፍተኛ ትምህርት ድህረ ምረቃ ሊገቡ አይችልም ወይ የሚለውን አንድ argument እሱ ነው። ግን የእኔ argument ደግሞ እሱ አይደለም። ምክንያቱም ሰዎች የሚለኩት በዚህኛው ብቻ አይደለም። ስለዚህ ትልቁ emphasis እዚህ ላይ ከሰጠን ምናልባትም ጥሩ ብቃት ያላቸው ሰዎች miss out ልናረጋቸው እንችላለን። ስለዚህ ያንን ከመቆለል ይልቅ ሌሎች ተጨማሪ criteria ዎች ብንጨምር፣ ቅድም ያልናቸው portfolio ካለው አንድ ሰው ጥሩ ጥሩ ነገሮች የሰራቸው፣ publish ያደረጋቸው፣ work experience፣ ብዙ ነገሮች ቅድም የተባሉት እነዚህ በሙሉ ከፈተናው የተሻለ contribute ሊያደርጉ ይችላሉ ከሚል አንጻር ነው ወደ 50 እና 60 ብንወርድ እድሉ ክፍት ማድረግ ይቻላል። ይሄ ግን ደካማ ሰው ማለት አይደለም። 50 percentile ማምጣት በጣም ጥሩ status ላይ ያለ ተፈታኝ ነው ማለት ነው። አራተኛው ላይ ስለ correlation time series ቢሆን እኔም ምኞቴ እሱ ነው። ግን ይሄ ብዙ ነገሮች ይጠይቃል። ከገንዘብ ጋር ይገናኛል። ብዙ ሰዎች involve ማድረግ ያስፈልጋል። ስለዚህ በጀት ያስፈልገዋል። ያ ያ ከተሟላ ብዙ ሰዎች engage አድርጎ ስራዎቹ እንዲሰሩ ማድረግ ይቻላል። ጠቃሚ የሆነ information ሊገኝበት ይችላል የሚለው እኔም እስማማለሁኝ። Labor market ኡ የሰው ኃይል፣ የተማረ የሰው ኃይል ጉዳይ እኔ አሁን ቁጥሩ ስለቀነሰ ስለበዛ ሳይሆን ቅድም የተባለው አጀንዳ ሆኖ ቢነሳ የሚለውን ነገር እኔ እሱን ነው emphasize የማደርገው። አጀንዳ እናድርገው። አጀንዳ የሚያደርገው የዩኒቨርሲቲ መምህራኖች ወይም አመራሮች አይደሉም። አንደኛው ወገን ሊሆን ይችላል። ይሄ አጀንዳ ማድረግ ያለበት አመራሩና ውሳኔ ሰጪ አካሉ ልክ እንደዚህ ፊት ለፊት መጥተን መነጋገርና እንዴት አድርገን እናስተካክለው የሚለውን አጀንዳ ይዘን ከሄድን እየተስተካከለ ይሄዳል። ካልሆነ ግን ወዴት እየሄድን እንደሆነ ሁሉ ምንም መረጃ ሳይኖረን ጊዜው ያመልጠናል ማለት ነው። እና ውሳኔ ሰጪ አካላት በዚህ ጉዳይ ላይ አጀንዳዬ ነው ብለው ለውይይት እንዲቀርቡ Academy of Sciences initiative መውሰድ ይችላል። ሌላም አካል ዩኒቨርሲቲ መውሰድ ይችላል። ግን ለውይይት ክፍት ማድረግ መፍትሄ ያመጣል ብዬ አስባለሁ። ለወደፊቱ ምን ሊከሰት ይችላል የሚለውን ግንዛቤ ውስጥ በመውሰድ ከአዲስ አበባ ዩኒቨርሲቲ ውጭ ያሉ ዩኒቨርሲቲዎች assistant professor እንግዲህ ያ የትምህርት ሚኒስቴርም ኃላፊነት ሊሆን ይችላል። Regulate ማን ያደርገዋል? ምናልባት አንዲት teaching manual ጽፎ assistant professor የሚሆን እንዳለ እንሰማለን። ምንም experience ሳይኖረው፣ ምንም publication ሳይኖረው ወደዛ ደረጃ የሚደርሱ ይኖራሉ። እንደው አገር ሳይጠቀስ ከዚህ ሀገር የሰለጠኑ ከዛ ሀገር የሚለውን ትተን ግን ችግር እንዳለ ግን እኔም እስማማለሁኝ። ችግር ያለበት መሆኑ እዚህ area ላይ እስማማለሁኝ። አሁንም መፍትሄ ሊሆን የሚችለው የውይይት መድረክ ከሚመለከተው ክፍል አሁንም በቀጣይነት መነጋገር፣ ምንድን ነው ያለው የሚለውን እንዲፈተሽ ማድረግ ያስፈልጋል ማለት ነው። አምስተኛው ፈተና ላይ ለምንድን ነው ያተኮርነው? ፈተና ላይ አላተኮርንም። ምናልባት ወደኋላ እኔ ስለ ፈተና ብዙ ተናግሬ ይሆናል፣ ትክክል ነው። ነገር ግን ስለ quality of education ወይም የትምህርት ጥራት በሚባልበት ጊዜ ሞዴል አለው። የተለያዩ ሞዴሎች አሉ። አንደኛው እኔ እዚህ ላይ የተጠቀምኩበት ሞዴል ቅድም ያልገለጽኩት input process output model የሚባል አለ። የ quality of education indicator ኦችን establish ለማድረግ input ላይ የሰው ኃይል ነው፣ resource ነው፣ infrastructure ነው፣ ቅድም የተባሉት ነገሮች ያ ተሟልቷል ወይስ አልተሟላም? ምናልባትም የኔ አንዱ slide ይሄ ነገር ሳይሟላ graduate program ይከፍታሉ የሚለው input ኡን ይይዝልኛል ብዬ ነው። Process ኡ ደግሞ ተማሪዎች እንዴት ነው የሚማሩት? ፕሮፌሰሮቹ ከሌላ ቦታ መጥተው ለአጭር ጊዜ በ crash program ለአንድ ሳምንት እዛ ይቆዩና የሴሚስተሩን ጨርሻለሁ ብለው ይመለሳሉ። ያ ነው ወይ process ኡ መሆን ያለበት? ስለዚህ process ኡ ላይ effect አለው የሚለውም አንስቻለሁ። Output የምንለው ደግሞ በፈተና ነው የሚለካው። ልጆቹ ምን ያህል ብቁ የሆነ ውጤት አስመዝግበዋል የሚለው ደግሞ በ output ነው እና input process output የሚለው ሞዴል ነው የምንወስደው። ስለዚህ ቶሎ ላፍጥን። Okay፣ ለተማሪ የሚመደበው በጀት እሱ ትክክለኛ concern ነው፣ ግን የራሴ opinion አለኝ እዚህ ላይ። የ thematic research ተብሎ የሚሰጠው modality ው ቢቀየር፣ ለምሳሌ አዲስ አበባ ዩኒቨርሲቲ የዚህ የ financing modality ው ወደ PhD program training መዞር ቢችል የተሻለ ሊሆን ይችል ይሆናል የሚል ሀሳቦች በመሀላችን እናንሸራሽራለን። I think እዚህ ላይ ላብቃ መሰለኝ ከጊዜ አንጻር።
እሺ፣ አንድ ጊዜ እስቲ እጃችሁን፣ ሁለቱን እጆቻችሁን በጣም ስላዳመጣችሁን እጅግ እናመሰግናለን። በጣም ቆንጆ ቀን ነው።
በጣም አድርጌ አመሰግናለሁ። አንዴ አመስግኑልን ሁለቱንም። በጣም እግዚአብሔር ይስጥልን ለማለት ነው። መውረድ ትችላላችሁ። ሁለት announcement አለኝ። ይሄ public lecture continuously ይቀጥላል። ቅድም እንዳልኳችሁ በተለይ education ላይ ያለውን ክረምትም ስለሆነ ወደ መስከረም ጥቅምት ልናሳልፈው እንችላለን። ከዛ ውጪ ግን July 11 ይሄን announce ላድርግ ብዬ ነው። Communicate እናደርጋቸዋለን። ከአሜሪካን ኤምባሲ ጋር የምናደርገው የ public lecture አለ። የ panel discussion ነው ይሄኛው። በተለይ እዚህ አሁን ካነሳናቸው ጋር related፣ somehow related ነው። University and community engagement በሚል የምናደርገው ነው። ስለዚህ ቀኑን የያዙት፣ announce ም እናደርጋለን። July 11 ነው የሚሆነው። የ public lecture ሰዓታችንን ፊት ከነበረው ወደ ታች ስበነዋል። 10 ሰዓት እስከ 12 ሰዓት ነው የሚሆነው። አንዳንዶቻችሁ አርፍዳችሁ የመጣችሁት በዛ ምክንያት ሊሆን ይችላል። ይሄ አንዱ ነው። July 18 ደግሞ እንደዚሁ panel discussion አለን። በአካዳሚያችን ያለ የ science center አለ። ከ science center ጋር በመተባበር food security ላይ ጠንከር ያለ የ panel discussion ኖች አሉን። ይሄን ካልኩኝ በኋላ በጣም አድርገን እናመሰግናለን። መልካም